የአድዋው ልጅ ስብሃት። አድዋ የት ነው ብንባል በትግራይ ውስጥ የሚገኝ አንድ ተራራ ፊታችን ድቅን ይላል። የሆነው ሁሉ መቼ ሆነ ስንባልም መቶ ምናምን ዓመት ወደ ኋላ መጋለብ እንጀምራለን። አድዋ ወደ ኋላ ዞረን የምንፈልገው ያለፈ ትዝታ ወይም ወደፊት ገስግሰን የምንደርስበት የሆነ ተራራ አይደለም። ትርጉሙ ከዚህም እጅግ ያልፋል። አድዋ መንፈስ ነው። ዘመንና ቦታ የማይገድበው መንፈስ፣ የልበ ሙሉነትና የነጻነት መንፈስ። ይህ የገባኝ ከጋሽ ስብሃት የውጭ አገር ትውስታዎች አንዱን ከሰማው በኋላ ነው። እርግጥ ነው ጋሽ ስብሃት በዚህ ትውስታቸው ስለ አድዋ አላወሩልኝም፣ ስለ መምህራቸው እንጂ። ውጭ አገር ሳሉ አንድ ፈረንጅ መምህራቸው ስብሃትን ቤታቸው ራት ይጋብዟቸዋል። ኢትዮጵያዊው ስብሃት ጠረጴዛው ላይ ከተደረደረው ምግብ እያማረጡ በመመገብ ላይ ሳሉ ፈረንጁ መምህር እንዲህ አላቸው። እኔ እኮ ከኢትዮጵያውያን በቀር ከየትኛውም አገር የመጣ ጥቁር ቤቴ አልጋብዝም። ግን ዘረኛ ስለሆንኩ አይደለም። ከኢትዮጵያውያን ውጭ ያሉ ጥቁሮች እያንዳንዱን እንቅስቃሴን ይተረጉሙታል። ለምሳሌ የሾርባውን ጭልፋ ሳነሳ አይናቸው ጣቶቼ ላይ ያርፋሉ። በንቃት ያዩኛል፣ ይከታተሉኛል። ቆይ መጀመሪያ ሾርባውን የሚያወጣው ለእኔ ነው ለራሱ ይላሉ። በሆነ መዘናጋት ራሴን ካስቀደምኩ አሃ ጥቁር ነው ብሎ ንቆኝ ነው ራሱን ያስቀደመው፣ ቢያከብረኝማ ኖሮ መጀመሪያ የሚያወጣው ለእኔ ነበር ብለው ይቀየማሉ። እያንዳንዱን እንቅስቃሴን ከፍተኛ ትርጉም እየሰጡ ስለሚያስጨንቁኝ ከኢትዮጵያዊ በቀር ማንንም ጥቁር እቤቴ አልጋብዝም። ኢትዮጵያዊ ከሆነ በቅድሚያ ለእኔ ብጨልፍ ወይም ለእርሱ ደንታ የለውም። የተጠራበትን የክብር ግብዣ በጭልፋ ቅደም ተከተል አያሳንስም። በዚህ ምክንያት ደስ እያለኝ የምጋብዘው ኢትዮጵያውያንን ነው አለኝ ብለው ነገሩኝ። በዚህ ትውስታቸው የአድዋን ረቂቅ ትርጉም አገኘሁት። አድዋ በዓመት አንዴ የምናስታውሰው እገሌ አዘመተ፣ ይህን ያህል ሰው ሞተ እያልን የምንዘክረው ተራ የጦርነት ታሪክ አይደለም አልኩ። አድዋ በታሪክ ተመራማሪ ብቻ ሳይሆን በሳይኮሎጂና በሶሲዮሎጂ ምሁራንም ሊመረመርና የጥናታቸው ውጤትም ሊነገረን ይገባል ከሚል ጥብቅ መደምደሚያ ላይ ደረስኩ። አድዋ ከትውልድ ትውልድ እየተሸጋገረ የሚኖር ኢትዮጵያዊ ልበ ሙሉነት እንደሆነ ገባኝ። አባቶቻችን አድዋ ላይ ሞተው ክብራችን በፈረንጅ ጭልፋ እንዳይሰፈር ስላደረጉ ክብር ይገባቸዋል